ከቤተሰቦቼ ግቢ ቤት አለ፣ ለጊዜው እስከምንቋቋም ከቤተሰቦቼ ግቢ እንሂድና እንቀመጥ ብላ የምትመራህ ሴት ባል ልታረግህ ሳይሆን በግ ልታረግህ ነው። አባቴ የተቀቀለ ድንች ገዝተህ በልተህ በረንዳ ብተኛ ይሻልሃል። አሰላም አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁልኝ? እኔ አልሐምዱሊላህ ሽኩር ለሱ ይገባው። እናንተስ እንዴት ናችሁ እያልኩኝ ዛሬ ወደ እናንተ መጥቻለሁኝ። አንዳንድ ሴቶች ወንዶቹን እንዴት አርገን፣ እንዴት ጠምዝዘን፣ እንዴት ጠምዝዤ ማሽከርከር አለብኝ ብላ እሷ ስትፈክር ምን ትላለች? የራሷ አልፎ አባቴ ግቢ እኮ ትርፍ ቤት አለ፣ እስከ ዕለቱ እስከምንቋቋም እዛ እንሂድና እንቀመጥ ትልሃለች አባቴ። አንተ ደግሞ እሺ ብለህ ትሄዳለህ። ስትሄድ ግን አጫጭር short ቁምጣዎች አዘጋጅተህ ሂድ። የእሷ ባል ሁነህ ለመኖር ሳይሆን ለአባቷ ገበሬ ነው የወሰደች። አባቴ ለአባቷ ገበሬ፣ ለእሷ ሰራተኛ እንድትሆን ነው የወሰደች። ወንዶቹ ኒዛማችሁን ጠብቁ። ኒዛምህን የማትጠብቅ ከሆነ ነገ የውርደት ቁና ትኮናነባለህ። የተቀቀለ ድንች ገዝተህ በልተህ በረንዳ ኬሻህን አንጥፈህ ብትተኛ ምን አለበት? ከዛ ጧት ተነስተህ የተቀቀለ ድንች ባገኘሃት በልተህ የቀን ስራህን ሰርተህ በረንዳህ ላይ አንጥፈህ ብተኛ የተሻለ ይመስለኛል። እዛ ሂደህ አባቷ ግቢ ወስዲያ የአባቷ ከብት እረኛ ከምታረግ፣ ከከብት እረኛ ወዲህ የእሷ አሽከር እንደፈለገች እያጦዘችህ፣ እንደ ጡዝ ማለት ነው። ጡዝ ተዛ ተዝ ተዛ ተዝ ጠጠሪቱን እንደምናንቀጫልባት ማለት ነው። እንደዛ ተምትንቀጫለብ እቤትህ ጥግህን ይዘህ በረንዳህ ብታድር ይሻልሃል አባቴ። እንዲያቅምህ የከተማ ኑሮን ትተህ ገጠር በ50 ብር ወይም በ100 ብር ተከራይተህ ደሳሳ ጎጆ የገጠር ከተማ የቀን ስራ እየሰራህ እዛ ተፈለገች እሷን አስቀምጠሃት የቀን ስራ እየሰራህ እዛ በክብርህ ብትኖር ይሻል ይመስለኛል። አባቴ ግቢ ናቶሎ ብላ ካለችህ በግ ልታረግህ ነው። አባቷ በጎች አሉ፣ አንተ ደግሞ ሁለተኛ በግ ማለት ነው። የሰው በግ ማለት ነው። እንደፈለገ የሚሽከረከር ማለት ነው። በጎቹን አስገብተን ስናጎራቸው ይታጎራሉ፣ ስናስወጣቸው ይወጣሉ፣ ስንነዳቸው ይነዳሉ። ከዛ የበለጠ ደግሞ አንተ ተንሰሳ ልክ እንስሳ ጋር እኩል ሆነህ ትነዳለህ ማለት ነው። እሷም እንደፈለገ ተሽከረክርሃለች። የተጣላ የለታ አውጥታ ታባረርሃለች። እሷ የፍቅር አጋሯ ፍቅረኛ ይኖራታል። እሷ አንጥታ ማስተናገድ ከፈለገች አንተን እንገላ ብላ አውጥታ ፍቅረኛዋን አስተናግዲያ እስተምታባረር አንተን ታባረርሃለች። በሆነ ምክንያት ተጣልታ ማለት ነው። ተጣልታህ ማለት ነው። እቤትህ ግን እንዲያቅሚት ታስቀመካት ስትፈልግ ትኖራለች። አክብራህ ማለት ነው። አክብረሃት አክብራህ ተከባብራችሁ ትኖራላችሁ። ሳትፈልግ ደግሞ በሩ ክፍት ነው። በክብርያዋ የለበሰቻትን ይዛ ትወጣለች ማለት ነው። የፈለገ ነገር ቢሆን ሴት ልጅ ምስኪን ብትሆንልህ አባቷ ግቢ ተሃርክ ግን በግ እንደምትሆን እንዲያትረሳው። ወንድ ልጅ የሚያስከብረው ራሱ ነው። ራስን አንተ ዝቅ አርግህ የጣልከውን ያክል አንተን የሚያከብርህ ሰው አይኖርም። አንተ ክብርህን የጣልከው አባቷ ግቢ የሄድክ ለታ ነው። አባቷ ግቢ ቤት ብለህ እሷን ተከትለህ ፌስታላን አንጠልጥለህ አባቷ ግቢ የሄድክ ለታ ነው ገበሬ የሆንከው ማለት ነው። የአባቷ ሰራተኛ መጉዚት የሆንከው ማለት ነው።
እና ስለዚህ ወንዶችዬ ጥንቃቄ አድርጉ። ሴት ልጅ የፈለገ ምላሷ ምላጭ ቢሆን፣ የፈለገ ወደድኩ ብትሆን፣ የፈለገ ነገር ብትሆን ተከራይተህ ለምሳሌ የከተማ ከተማ መኖር ባትችል እሷ አንተን የምትወድ ከሆነ ገጠር ታስቀምጣትና አንተ ሰርተህ ማታ ትሄድላታለህ። ሰርተህ ካለ አብስላ ትጠብቅሃለች፣ ከሌለ ድንች፣ የተቀቀለ ድንች ገዝተህ ሂደህ እሷም አንተም ተቋርሳችሁ በልታችሁ ታድራላችሁ ማለት ነው። ጎመን በጤና ይሄ ደግሞ አይመቸኝም፣ ባለን አንተዳደርም ካለች፣ አባቴ ግቢ ነው ካለች ደህና ክረሚ በላት። እንዲያቅምህ ጎንህን የምታቅ ያንተን ችግር የምትረዳ አስተዋይ ሴት አግብተህ እንዲያቅምህ ደሳሳ ጎጆ ውስጥ ብታስቀምጣት ይሻልሃል እንጂ ይችን ምላጭቱን አግብተህ አባቷ ግቢ ሂደህ በግ መቼም በግ እንድትሆን መቼም አንተም ለራስህ ህሌና አለህና ትፈቅድ አይመስለኝም። እና ስለዚህ ወንዶቹ ተጠንቀቁ፣ እንዲያትበሉ ማለት ነው። እንዲያትበሉ ተጠንቀቁ። ምላጭ ሴቶች አሉ፣ ምላጮች ማለት ነው። ምላጭ ምላጭ፣ አዲስ ምላጭ ተሱቅ ተገዝቶ ገና ግልጥ ስናደርገው የምላጯ ስለትነት እንዴት ነው የሚያስፈራረው? ልክ እንደዛ አይነት ሴቶች አሉ ማለት ነው። እና ተጠንቀቁ፣ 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 ወንዶች ተጠንቀቁ፣ እንዲያትበሉ፣ እንዲያትበሉ ተጠንቀቁ። ስለዚህ ራስህን የምታስከብረው አንተው ራስህ ነህና ራስህን ለማስከበር ጠንቅቀህ ስራህን ስራ። በዛ ላይ ደግሞ አቅምህን አውቀህ የምታገባት ሚስት በዛ በዚህ ብላ አጭበርብራ እኔ አባቴ ግቢ ቤት አለኝ ወይም ንብረት አለኝ ብላ አንተ ላይ ለመጨፈር ታገባሃት በኋላ ከመጣች የመጣችውን ይዛ የመጣችውን አስይዘህ ላካት እንጂ እንደዚህ ሽር ጉድ ብለህ ለእሷ ማጎንበስ ተገቢ አይደለም ብዬ ይሄንን ለእናንተ ለወንድሞቼ፣ ወንድ ልጅ ማለት ባል ነው፣ አባት ነው፣ ወንድም ነው፣ አጎት ነው፣ አያት ነው። እንዲሁም እኛ ሴቶች ልክ እንደዛው ነው። እናት ነን፣ እህት ነን። ግን እኛ ሴቶች በጣም ከባድ ነን። ብዙ ነገር ወንድ ልጅ ብዙ ነገር አድርጎልን ትንሽዬ ስህተት ከፈጠረ ያንን ሁሉ ያረጉልንን ሁላ ጠቅለልልል አድርገን ገደል ነው የምንጥለው። እና ስለዚህ ሴት የፈለገ ነገር ቢደረግላት ትንሽ ጎደሎ ካየች ምንም እንዳልተደረገላት ስለሆነ የምታስበው ይችን ጠንቅቀህ ማወቅና አስተውለህ መኖር አለብህ እልሃለሁኝ አባቴ። ሰላም አለይኩም ረህመቱላሂ ወበረካቱ። ጥያቄ ካላችሁ ጥያቄያችሁን በ comment አሳውቁኝ። Comment እመልሳለሁ ማለት ነው። Comment እመልሳለሁ። ሰምታችኋል።